በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ።
ተሳይ ሲታጣ ያመኛል አልወድም፣ ሰንደቅሽ ዝቅ ይበል ለልጆችሽ። ሀገሬ ሀገሬ ዝቅታሽን ማየት ነፍሴ ባትፈቅድም፣ ወንዞችሽ ሲሞሉ በንጹሐኑ ደም ፍትህ ሳይ ሲታጣ ያመኛል አልወድም። ሰንደቅሽ ዝቅ ይበል ለልጆችሽ ክብር፣ ሐዘንሽ ይሰማ በሰማይ በምድር። ዜጎችሽ ካለቁ መቼም አትሆን ያገር። ምስኪኗን እመጫት የዋሁን ገበሬ ስጋውን ጠበሱት አርደው እንደ በሬ። የሕፃኑን እናት ከርታታዋን ገለው ሬሳዋን አጠቡት ራስጌዋ ቁመው። እምነት የሌላቸው ፈጣሪን የከዱ ሐሳባቸው ጠባብ የታጠቀን ገጥመው መዋጋት አይወዱ ሁሌ ይኖራሉ ንጹሐንን ሲያርዱ። በመጣ በሄደው ሕግ ሲዋረዱ አሸባሪነትን ውስጣቸው ተላምዶ ጫካ ይኖራሉ ሁልጊዜ እንደ ዘንዶ፣ ጫካ ይኖራሉ ሁልጊዜ እንደ ዘንዶ። ለምን እንደ ሰው አናስብ? ምን ጊዜም አሸባሪ መባል ለምን
ትንሽ ኩራት ያለበት ሰው ጀነት አይገባም ተብሏል። በአሁኑ ሰዓት ደግሞ በሀገራችን ላይ በዘር ሁሉም አንዱ በአንዱ ዘር እየኮራ አንዱን አንዱን ዘር እየሰደበ ነው። ይህስ ነገር በሙስሊሞች ላይ እንዴት ይታያል?
ትልቅ ጠንቅ ነው። ከሽርክ ቀጥሎ ሰዎችን የሚያጠፋ ይሄ ነው። ደዑሃ ፈኢነሃ ሙንቲና። ዘረኝነት የሚባል ነገር ይቅርብን። እውነት ኢማን ካለን ኢማን ጋር አይሄድም ዘረኝነት። ይሄ ልናውቅ ይገባል። ምንም የፈለገውን ያህል ብንጠመድ ይችን ነገር መታገል መቻል አለብን ማለት ነው። ዘረኝነት የሚባል ነገር ምንም የጅሎች ፍልስፍና ነው። كلكم لآدم وآدم من تراب አልኩ። ተይ በላይ ምን ይላሉ የአላህ ረሱል عليه الصلاة والسلام? እና አንተ እንትን ነህ፣ እኔ እንትን ነኝ፣ እኔ እንትን ነኝ። የመጀመሪያው አባታችን ማን ነው? የመጀመሪያው አባታችን አደም ነው። አደም ከየት መጣ? ከአፈር። ስለዚህ የአፈር ልጆች ነን፣ እኩል ነን። ነገ ደግሞ መልሰን ወደ አፈራችን እንገባለን። ከዛ ተመልሰን እንወጣና ጌታችን ፊት ቀርበን የስራ ውጤታችን እናገኛለን። ኩልኩም ለአደም ወአደሙ ምን ቱራብ። እኔ ፉላኒ እኔ ፉላኒ የሚባለው ነገር ምንም ዋጋ የለውም። እና አንዱ ሰው አንድ ባለስልጣን ኩራተኛ ገባና ሲያልፍ ድሆች የሚያውቁት ሰዎች ግር ብለው ተነሱለት። አንዱ አቢር ነበረ፣ ጌታውን የሚያውቅ ነው። ያላየ መስሎ ዝም ብሎ ዚክሩን እያደረገ ቁጭ አለ። ማን ነው እሱም አይነሳ? ያው ሰው ሲነሳ እሱም አይነሳው አለ። ጥጋበኛው መጣና እገሌ ነው እገሌ አቢዱ ናቸው መሽጉል ናቸውና ያው እሳቸው ዚክር ከጀመሩ አይሰሙም አካባቢ ያለውን ስላልሰሙ ነው አሉ። እውነት አልሰማህም እንዴ? እኔ መምጣቴን አታውቅም እንዳለ ጠጋ ብሎ ኧረ አውቃለሁኝ አለው። አታውቀኝም ማለት ነው እኔን ታዲያ አለ። አውቃለሁ እንጂ ለምን አላውቅህም አለ። እንዴት ነው የምታውቀኝ አለ። ትናንትና ንፍጥ ነበርክ አለ፣ በሽንት መውጫ የምትወጣ፣ ዛሬ ደግሞ የተወጠርክ ሽልቻ ነህ አለ። ቅዘንህን በከረጢት ተሸክመህ የምትሄድ፣ ነገ ደግሞ በጉድጓድ ውስጥ የምትወረወር ጥንብ ነህ። ይህ አይደለም እንዴ? ለምን አላውቅህም አለ። ምን ይበል የሰው ልጅ ይሄ ነው ማለት ነው። እኔ የገሌ ዘር ነኝ፣ እኔ የገሌ ዘር ነኝ የሚባል ነገር ይቅርብን። እኛ ከትንሿ ጀምረን ይሄ እኔ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ፣ ትግሬ ነኝ የትም አያደርስም። ዘሮሃ ፈኢነሃ ሙንቲና፣ ይሄ ጥንብ ነው አሉ። ጥንብ ዋጋ ይሰጠዋል?
በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ።